የአፍሪካ ህብረት የጸጥታና ደህንነት ጉዳዮች ኃላፊውን ሜጀር ጀነራል ገብረ እግዚአብሔርን አባረረ። በአዳማና በአዲስ አበባ ሁለት የገቢዎች ቢሮ ሰራተኞች ጉቦ ሲቀበሉ እጅ ከፈንጅ ተያዙ። የፌዴራል ፖሊስ 14 የግል ጥበቃ ኤጀንሲዎችን ከስራ አገደ። የፌዴራል ፖሊስ በ96 ሲቪልና ወታደራዊ ግለሰቦች ላይ የማዘዣ ትዕዛዝ ማውጣቱን አስታወቀ። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ እንደተለመደው ሁሉ አጠር አጠር ያሉ ትኩስና አዳዲስ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ታሮስ አለሙ ነኝ። የአፍሪካ ህብረት የጸጥታና ደህንነት ጉዳዮች ኃላፊው ሜጀር ጀነራል ገብረ እግዚአብሔርን አባረረ። ለደህንነት ስጋት ናቸው ብሎ የኢትዮጵያ መንግስት የከሰሳቸውን ሜጀር ጀነራል ገብረ እግዚአብሔር መብራቱን ከስራ ያሰናበታቸው መሆኑን የአፍሪካ ህብረት ማስታወቁን ሮይተርስ ነው የዘገበው። ለምስራቅ አፍሪካና ለቀጠናው ስጋት ስለሆኑ ታማኝነታቸው አሳስቦኛል ያለው የኢትዮጵያ የመከላከያ ሚኒስቴር መስሪያ ቤት ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፈው ደብዳቤ መሰረት ህብረቱ የጸጥታ ባለስልጣን አድርጎ የሾማቸውን ጀነራል አባሯል። የኢትዮጵያ መከላከያ ሚኒስቴር ለአፍሪካ ህብረት በጻፈው ደብዳቤ ግጭቱን የጠቀሰ ሲሆን ገብረ እግዚአብሔር ሜጀር ጀነራል ሲል በመግለጽ ለአፍሪካ ህብረትም ሆነ ለኢትዮጵያ መንግስት ታማኝነት የሚጎላቸው ግለሰብ ናቸው ሲል ገልጿል። የህብረቱ ሊቀመንበር ሙሳ ፋኪ መሐመድ እንደ አውሮፓውያን አቆጣጠር ህዳር 11 ቀን በሮይተርስ በተገመገመው ማስታወሻ ላይ ገብረ እግዚአብሔር መብራቱ መለሰ ከስልጣን እንዲባረሩ አዟል። ትዕዛዙ የመጣው ከኖቬምበር 10 ቀን ከኢትዮጵያ መከላከያ ሚኒስቴር በታማኝነቱ ላይ ስጋት ካነሳ በኋላ ነው። አንድ የአፍሪካ ህብረት ባለስልጣን የሁለቱን ደብዳቤዎች ትክክለኛነት ለሮይተርስ አረጋግጧል። የመከላከያ መስሪያ ቤት አርብ ዕለት አስተያየት እንዲሰጥ ለቀረበለት ጥያቄ ወዲያውኑ ምላሽ አልሰጠም ሲል ነው ሮይተርስ የዘገበው። በሌላ መረጃ በአዳማና በአዲስ አበባ ሁለት የገቢዎች ቢሮ ሰራተኞች ጉቦ ሲቀበሉ እጅ ከፍንጅ ተይዘዋል። በአዳማ ገቢዎች ቅጽ ጽሕፈት ቤት አንድ ተጠርጣሪ ባለሙያ 1.5 ሚሊዮን ብር ለመቀበል ስምምነት ወስዶ የመጀመሪያውን ዙር ክፍያ ብር 500 ሺህ ሲቀበል እጅ ከፈንጅ ሆቴል ውስጥ መያዙን የገቢዎች ሚኒስቴር ለኢትዮ ኤፍኤም አስታውቋል። በምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅጽ ጽሕፈት ቤት በኦዲት የስራ ሂደት ውስጥ የቡድን መሪና በዚሁ የስራ ክፍል ስር አንድ ከፍተኛ ባለሙያ 5 ሚሊዮን ብር ለመቀበል ተስማምተው የመጀመሪያውን ክፍያ ብር 200 ሺህ ሲቀበሉ ሁለቱም እጅ ከፈንጅ ተይዘዋል። የገቢዎች ሚኒስቴር አቶ ላቃ አያሌው እንደገለጹት በሁለቱም የገቢዎች ሚኒስቴር ቅጽ ጽሕፈት ቤቶች በተሳካው የሕግ ማስከበር ስራ የግብር ከፋዮቻችን ሚና እጅግ በጣም የሚያኮራ ነበር ብለዋል። ስለሆነም በዚህ ስኬታማ ስራ የተሳተፋችሁ አካላትን በሙሉ በራሴና በገቢዎች ሚኒስቴር ስም ከልብ አመሰግናችኋለሁም ብለዋል። ሌሎች ግብር ከፋዮችና ሁሉም ኢትዮጵያውያን የራሳችሁና የሀገራችሁን ሀብት በግለሰቦች እንዳይዘረፍና መከፈል ያለበት ግብርም ሳይከፈል እንዳይቀር እንዲሁም የዜግነት ግዴታችሁን በመወጣት እንድትተባበሩና እንድንተጋገዝ ጥሪዬን ለማቅረብ እወዳለሁም ብለዋል። ሚኒስተሩ አክለውም የግብርን ፍትሐዊነትና ሕጋዊነት በማረጋገጥ ለጤናማ ኢኮኖሚ እድገት ሀገራዊ ሚናችንን ለመወጣት በተግባር እየሰራን እንገኛለን፣ ወደፊትም አጠናክረን እንቀጥላለን ነው ያሉት። የፌዴራል ፖሊስ 14 የግል ጥበቃ ኤጀንሲዎችን ከስራ ማገዱን አስታወቀ። ፌዴራል ፖሊስ ዛሬ ባወጣው መግለጫ እንዳስታወቀው አንዳንድ የግል የጥበቃ ኤጀንሲዎች የተቋቋሙበትን የመንግስትና የግል ተቋማትን የመጠበቅ ዓላማን ወደ ጎን በመተው ከቀጠሯቸው የጥበቃ አባላት መካከል ለሌላ እኩይ ተግባር የመረጧቸውን በመመልመል ለተቋም ጥበቃ የተሰጣቸውን የጦር መሳሪያ በማስታጠቅና በማሰማራት በሕዝብና በመንግስት ተቋማት እንዲሁም በተለያዩ አካላት ላይ ጥቃት ለመፈጸም እየተንቀሳቀሱ መሆኑ ተደርሶበታል ብሏል። ከ2012 ዓ.ም ጀምሮ የግል ጥበቃ ኤጀንሲዎቹ በቀጠሯቸው የጥበቃ አባላትና ተባባሪዎቻቸው ባንኮችንና የተለያዩ ድርጅቶችን ሲዘርፉና ሲያዘርፉ መቆየታቸውንም በአብነት ጠቅሷል። በዚህም ከ35 ሚሊዮን ብር በላይ የሚገመት ገንዘብና ንብረት መዝረፋቸውንና እንዲዘረፍም ማድረጋቸውን ነው የገለጸው። ከዚህም በተጨማሪ ተቋማትን እንዲጠብቁት የታጠቁትን በርካታ የጦር መሳሪያዎች ይዘው እንደጠፉም ተረጋግጧል ተብሏል። እነዚህ ከተልኳቸው ውጪ እንደሚንቀሳቀሱ የተደረሰባቸው የግል ጥበቃ ኤጀንሲዎች ይህም አልበቃ ብሏቸው አሁን ባለው ወቅታዊ ሀገራዊ ሁኔታ በጁንታው የህወሓት ወንበዴ የተሰጠውን ተልዕኮ ለመፈጸም የተለያዩ ግለሰቦችን ወደ ኤጀንሲዎቹ አስርገው በማስገባትና የጦር መሳሪያ በማስታጠቅ በህብረተሰቡ ሰላማዊ እንቅስቃሴ ላይ ጥቃት ለመፈጸም እያሴሩ መሆኑን ፌዴራል ፖሊስ ገልጿል። በመሆኑም ከዚህ በታች የተዘረዘሩት የግል ጥበቃ ኤጀንሲዎች ማለትም ንስር የሰው ኃይልና ጥበቃ አገልግሎት፣ አጋር የጥበቃ አገልግሎት፣ ስብሃትና ልጆቹ የንብረት ጥበቃ አገልግሎት፣ ሰላም ሴኩሪቲ ሶሉሽን፣ ኃይሌ ተክላይና ጓደኞቻቸው የጥበቃ አገልግሎት፣ ክፍሌ ጎሳዬ ሀጎስና ወልደ ገብርኤል የጥበቃ አገልግሎት ሽርክና ማህበር፣ ዮናስ ሮዛና መብሪት የጥበቃ አገልግሎት፣ ሀየሎምና ብርሃኔ የጥበቃ አገልግሎት፣ ደመላሽ ሀፍቱና ጓደኞቻቸው የጥበቃ አገልግሎት፣ ህሉፍና ሀለፎም የጥበቃ አገልግሎት፣ ዋልታ የጥበቃ የሰው ኃይልና ኮሚኒኬሽን አገልግሎት፣ ሴፍ የጥበቃ አገልግሎት፣ አትላስ ጠቅላላ የጥበቃ አገልግሎት፣ ጎህ የጥበቃ አገልግሎትና ሌሎችም ተጨማሪ አገልግሎት የሚሰጡ አካላት ለሀገርና ለዜጎች ሰላምና ደህንነት ሲባል ስራቸውን እንዲያቆሙ የተወሰነና እስካሁን ባለው ሀገር የማተራመስና ህገወጥ ስራቸውን በሕግ የሚጠየቁ መሆኑንም ገልጸዋል። ስማቸው የተገለጸው የጥበቃ ተቋማት በአስቸኳይ ስራቸውን አቁመው ለፌዴራል ፖሊስ ኮሚሽን ሪፖርት እንዲያደርጉም አሳስቧል። በተጨማሪም ማንኛውም የግልም ሆነ የመንግስት አካል ከነዚህ የግል ጥበቃ ኤጀንሲዎች ምንም አይነት ቅጥር እንዳይፈጽም የተከለከለ መሆኑንም አስረግጠው ተናግሯል። በመጨረሻም በግል ጥበቃ ኤጀንሲዎቹ ስር ተቀጥረው ኃላፊነታቸውን በአግባቡ እየተወጡ ያሉ ሰራተኞችን በተመለከተ ተገቢውን ልየታ በማድረግ ማስተካከያ እስኪወሰድ ድረስ በተመደቡበት ቦታ የጥበቃ ስራቸውን አጠናክረው እንዲሰሩና የሚጠብቋቸው የግልና የመንግስት ተቋማት ኃላፊዎችም በተሰጠው መግለጫ መሰረት ተገቢውን ቁጥጥርና ክትትል እንዲያደርጉ ሆኖ የዕለት ተዕለት ስራቸውን ከፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የጦር መሳሪያ ቁጥጥርና የግል ጥበቃ ተቋማት ብቃት ማረጋገጫ ዳይሬክቶሬት ሪፖርት በማድረግ ቀጣይ በሚሰጡ የስራ መመሪያዎች ብቻ ሊሰሩ እንደሚገባ የፌዴራል ኮሚሽን አሳስቧል። ከዚሁ ጋር በተያያዘ ዜና የፌዴራል ፖሊስ ኮሚሽን ተፈላጊ ናቸው ባላቸው የህወሓት ከፍተኛ አመራሮችና አባላትን በቁጥጥር ስር ለመዋል የሚያስችል የፍርድ ቤት የማዘዣ ትዕዛዝ በ96 ግለሰቦች ላይ ማውጣቱን አስታውቋል። ፖሊስ ማዘዣ ትዕዛዙን ያወጣው ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል ፈጽሟል ያላቸውን ግለሰቦች አድኖ በመያዝ ለህግ ለማቅረብ መሆኑንም ገልጿል። በተጨማሪም የእስር ማዘዣው የወጣባቸው ሲቪልና ወታደራዊ ግለሰቦች ከኦነግ ሸኔና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀት ሀገርን የማፍረስ ተልዕኮ ያላቸውን ኃይሎች በመመልመል በትግራይ ክልል ውስጥ ስልጠናዎችንና የገንዘብ እንዲሁም የቁሳቁስ ድጋፎችን ያደረጉ ናቸውም ብሏል። እንዲሁም በተለያዩ የሀገሪቱ አካባቢዎች ብሔርን ከብሔር በማጋጨትና በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማድረግ በርካታ ንጹሐን ዜጎች እንዲገደሉ በአካልና በንብረት ላይም ከባድ ጉዳት እንዲደርስ ማድረጋቸውን የፌዴራል ፖሊስ የማዘዣ ትዕዛዝ የወጣባቸው ሰዎች ዝርዝር ይፋ ባደረገበት መግለጫው ላይ አመልክቷል። የህዝብ ተወካዮች ምክር ቤት በትናንትናው ዕለት ባካሄደው አራተኛ መደበኛ ስብሰባ የህወሓት ከፍተኛ አመራር አባላትን ጨምሮ የምክር ቤቱ አባላት የሆኑ የ38 ግለሰቦችን ያለመከሰስ መብት ማንሳቱ ይታወቃል። አቃቤ ሕግ ያለመከሰስ መብታቸው እንዲነሳ የጠየቀባቸው ግለሰቦች በተለያዩ ወንጀሎች ስለተጠረጠሩ መሆኑን የተገለጸ ሲሆን እነዚህም ከፍ ያለ የሀገር ክህደት በመፈጸም በህገ መንግስቱና በህገ መንግስታዊ ስርዓት ላይ በተደረገ ወንጀልና የጦር መሳሪያ ይዞ ማመጽ ተጠቅሷል። በተጨማሪም የሀገሪቱን የፖለቲካና የግዛት አንድነት በመንካት በሚፈጸም ወንጀል፣ የሀገር መከላከያ ኃይልን በመጉዳትና በሽብር ወንጀል በመሳተፍ እንዲሁም ዋና የሽብር አቅራቢ በመሆን በመጠርጠራቸው መሆኑን ለምክር ቤቱ ገልጿል። በፌዴራል ፖሊስ የእስር ትዕዛዝ የወጣባቸው ግለሰቦች አጠቃላይ ብዛት 96 ሲሆን ከነዚህም መካከል 64ቱ ሲቪሎች ሲሆኑ 32ቱ ደግሞ ወታደራዊ መኮንኖች ናቸው ተብሏል። ከመካከላቸው ሰባት በቁጥጥር ስር የዋሉ እንዳሉም ተገልጿል። ፖሊስ በከባድ ወንጀል እንደሚፈልጋቸው ገልጾ የፍርድ ቤት የመያዣ ትዕዛዝ ካወጣባቸው 64 ግለሰቦች መካከል ከፍተኛ የህወሓት ባለስልጣናት አመራሮች የሚገኙበት ሲሆን ከነሱም መካከል የትግራይ ክልል ፕሬዝዳንትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ የቀድሞ የመንግስት ኮሚኒኬሽን ሚኒስተር አቶ ጌታቸው ረዳ፣ የቀድሞ የገንዘብ ሚኒስትር ዴኤታ ዶክተር አብርሃም ተከስተ ስማቸው ተጠቅሷል። በተጨማሪም የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የቀድሞ የደህንነት ኃላፊ አቶ ጌታቸው አሰፋ፣ የቀድሞ የውጭ ጉዳይ ሚኒስትር አምባሳደር ስዩም መስፍን፣ የቀድሞ ከፍተኛ ባለስልጣን አቶ አባይ ፀሐዬ፣ የቀድሞ የብሮድካስት ባለስልጣን ዳይሬክተር አቶ ዘራይ አስገዶም፣ የህወሓት መስራችና በኢትዮጵያ ዓለም አቀፍ የሰላምና የልማት ኢንስቲትዩት የቀድሞ ዳይሬክተር አቶ ስብሃት ነጋም ይገኙበታል ተብሏል። የፌዴራል ፖሊስ የመያዣ ትዕዛዝ ካወጣባቸው የሲቪል አመራሮች በተጨማሪም በተመሳሳይ ወንጀሎች ውስጥ ተሳትፏል ብሎ የጠረጠራቸው የመከላከያ ሰራዊት ከፍተኛ ወታደራዊ መኮንኖችና የፖሊስ አባላት ላይም የእስር ትዕዛዝ ማውጣቱን ገልጿል። በዚህም መሰረት ሌተናል ጀነራል ታደሰ ወረደ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ፣ ሜጀር ጀነራል ብርሃነ ነጋሽ፣ ብርጋዴር ጀነራል ኃይለ ስላሴ ግርማይ፣ ብርጋዴር ጀነራል ምግበ ኃይለ፣ ሜጀር ጀነራል ኢብራሂም አብዱል ጀሊል፣ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም ስማቸው ተጠቅሷል። በተጨማሪም ሜጀር ጀነራል ገብረ መስቀል ገብረ ዮሐንስ፣ ብርጋዴር ጀነራል አብርሃ ተስፋይ በርሄ፣ ብርጋዴር ጀነራል ፍስሐ በየነ፣ ሜጀር ጀነራል ህንፃ ወልደ ጊዮርጊስ፣ ብርጋዴር ጀነራል አለፎም አለሙ፣ ብርጋዴር ጀነራል ገብረ መስቀል ገብረ እግዚአብሔር፣ ብርጋዴር ጀነራል ተክለ ብርሃን ወልደ አረጋዊ፣ ሜጀር ጀነራል አትክልቲ በርሄ ገብረ ማርያም የተባሉት ከሀገር መከላከያ ሰራዊት ከፍተኛ መኮንኖች ይገኙበታል ነው የተባለው። ከዚህም በተጨማሪ በፌዴራልና በትግራይ ፖሊስ ኮሚሽኖች ውስጥ ከኮሚሽነርነት ጀምሮ በተለያዩ የኃላፊነት ደረጃዎች ላይ ያሉ ከፍተኛ አመራሮች ላይም የእስር ማዘዣ መውጣቱን የፌዴራል ፖሊስ መግለጫ አመላክቷል። የመያዣ ትዕዛዝ ከወጣባቸው መኮንኖች መካከል ሰባቱ ቀደም ብሎ በፖሊስ ቁጥጥር ስር የዋሉ ሲሆን ትናንት ፍርድ ቤት ቀርበው ጉዳያቸው ከተሰማ በኋላ ቀጠሮ እንዲሰጣቸው ለማወቅ ተችሏል። በፌዴራል መንግስቱና የትግራይ ክልል በሚያስተዳድረው ህወሓት መካከል የነበሩት አለመግባባቶች ባለፈው ዓመት መጨረሻ ላይ በክልሉ የተካሄደው የተናጠል ምርጫን ተከትሎ እየተካረረ በመምጣት በአሁኑ ጊዜ ወደ ወታደራዊ ግጭት መሸጋገሩ ይታወቃል። የፌዴራል መንግስቱ ትግራይ ውስጥ ባለው ሰራዊት ላይ ጥቃት ከተፈጸመ በኋላ ህግ ማስከበር ባለው ዘመቻ በህወሓት አመራሮችና በሚመሩት ታጣቂ ኃይል ላይ እርምጃ እየወሰደ መሆኑንም ገልጿል። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ ያዝንላችሁ አጠር አጠር ያሉ ትኩስና ወቅታዊ መረጃዎች ይህን ይመስሉ ነበረ። ሰላም በያላችሁበት ይበዛ ዘንድ እየተመኘን ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ታሮስ አለሙ ነበርኩኝ።